ከኮንዶሚኒየም ቤቶች ጋር በተያያዘ አዲስ መረጃ ይፋ ተደርጓል። ከ120 ሺህ በላይ ቤቶች ሊገነቡ መሆኑንም የአዲስ አበባ ከተማ አስተዳደር አስታውቋል። አዲስ የኮንዶሚኒየም ዕጣ ሲወጣል። የኢትዮጵያ አየር መንገድ ደግሞ ከትኬት ሽያጭ ጋር በተያያዘ ስለ አዲሱ አሰራሩ መረጃውን ይፋ አድርጓል። ሰላም፣ ይህ አዲስ ቢዝነስ ነው። ከኮንዶሚኒየም ቤቶች ጋር በተያያዘ አዲስ መረጃ ይፋ ተደርጓል። ከ120 ሺህ በላይ ቤቶች ሊገነቡ መሆኑን ከንቲባ አዳነች አቤቤ የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ መናገራቸው ተሰምቷል። የቤት ልማትና ማስተላለፍን በሚመለከት በመንግስት አስተባባሪነት በ20/80 ፕሮግራም 2087 ቤቶችን፣ በ40/60 ፕሮግራም ደግሞ 2966 ቤቶችን ማስተላለፋቸውን አስታውቀዋል። በወጪ ቆጣቢና በበጎ ፈቃድ ደግሞ 7582 ቤቶች፣ ለኪራይ አገልግሎት 5000 ቤቶች፣ በአጠቃላይ 17635 ቤቶች በመንግስት በጀትና አስተባባሪነት ተገንብተው ለልማት ተነሺዎችና ለሌሎች ተጠቃሚዎች የማስተላለፍ ስራ መሰራቱን ከንቲባዋ ተናግረዋል። በጋራ መኖሪያ ቤት ህብረት ስራ ማህበር 4940 ነዋሪዎች በ60 ማህበራት እንዲደራጁ የተደረገ ሲሆን ከነዚህ መካከል 54 ማህበራት ቦታውን ተረክበው ስራ ጀምረዋል ብለዋል። በዚሁ መሰረት በሪል ስቴት አልሚዎች 48698 ቤቶች፣ በግለሰብ አልሚዎች ደግሞ 22320 ቤቶች፣ በድምሩ 71012 ቤቶች የተገነቡ ሲሆን በ2016 በጀት ዓመት በመንግስት አስተባባሪነትና በግሉ ሴክተር 88633 ቤቶች ተገንብተው ለአገልግሎት ቀርበዋል ተብሏል። በመንግስትና በግል አጋርነት የቤት ልማት ፕሮግራም ለማስጀመር ከ120 ሺህ ቤቶች ግንባታ መካከል በአቃቂ ቃሊቲ 60,185፣ በቦሌ 14,000፣ በንፋስ ስልክ ላፍቶ 10,000፣ በልደታ 8600፣ በቂርቆስ 6156፣ በጉለሌ 172፣ በድምሩ 99,113 ቤቶች ለማስጀመር ቅድመ ዝግጅቱ መጠናቀቁን ተናግረዋል። በመንግስትና በግል አጋርነት የቤት ልማት ፕሮግራም የሚባለው የቤት አይነት 70/30 የሚባለው የቤት ልማት ፕሮግራም ነው። በዚህ ፕሮግራም መንግስት መሬትን አቅርቦ ባለሀብቶች ቤቱን ይገነባሉ። ከነዚህ ከሚገነቡ ቤቶች ውስጥ 70 በመቶውን ባለሀብቶች ሲወስዱ ቀሪውን ደግሞ ለመንግስት የሚያስተላልፉበት መንገድ ነው። ይሄኛው አማራጭ በስፋት እንደሚካሄድበት የተገለጸ ቢሆንም ግን መንግስት በእጁ የሚገቡትን 30% ቤቶች በምን መልኩ ለነዋሪዎች ያስተላልፋል የሚለው ግን እስካሁን ውሳኔ አላገኘም። በአሁኑ ወቅት 65,817 ቤቶች ግንባታቸው መጀመሩም ታውቋል። ዘንድሮ ከሚገነቡት ቤቶች ውስጥ በ20/80 እና 40/60 የሚገነቡ ስለመኖራቸውና በዕጣ የሚተላለፍ ቤት ስለመኖሩ ግን ከንቲባዋ የገለጹት ነገር የለም። በበጀት ዓመቱ 1504 ሄክታር መሬት ለተለያዩ የልማት ስራዎች በማዘጋጀት 859 ሄክታር መሬት በውሳኔና በጨረታ ማስተላለፍ መቻሉን ገልጸዋል። የተለያዩ ፕሮጀክቶች ማለትም ለኮሪደር ልማትና ለመንገድ ፕሮጀክት የልማት ተነሺዎች 6.2 ቢሊዮን ብር ካሳ መክፈል የተቻለ ሲሆን በፕሮጀክቱ ለሚነሱ የልማት ተነሺዎች እጅግ በተቀላጠፈ ሁኔታ ለ2538 ሰዎች ምትክ መሬት ተላልፎላቸዋል ሲሉ ከንቲባዋ ተናግረዋል። የመሬት አገልግሎት አሰጣጡን ለማዘመን እንዲሁም ከሌብነትና ብልሹ አሰራር ለመከላከል የተቀናጀ የመሬት አስተዳደር መረጃ ስርዓት ተግባራዊ የተደረገ ሲሆን በዚህም 723,101 ማህደሮችን በማጥራት ስካን ተደርገው ዘመናዊ የመረጃ ቋት ውስጥ በማስገባት 40 የመሬት አገልግሎቶች በኦንላይን እንዲሰጡ መደረጉም ተነግሯል። 128,401 ቁራሽ መሬትና ኮንዶሚኒየም ቤቶች በፓርሴል ለማረጋገጥ ታቅዶ 179,512 ከእቅድ በላይ ማረጋገጥ የተቻለ ሲሆን ለ73,109 ይዞታዎች የምዝገባ አገልግሎት መሰጠቱ ተነግሯል። አገልግሎት የተሰጠባቸው ማህደሮች ላይ የሕግና የቴክኒክ አሰራር ኦዲት ተደርጎ በግኝቶቹ ላይ የማስተካከያ እርምጃ መወሰዱም ተነግሯል። በሌላ በኩል ደግሞ የበረራ ትኬት ሽያጮች በውጭ ምንዛሬ ብቻ እንደሆነ ተደርጎ የሚሰራጨው መረጃ መሰረተ ቢስ ነው መባሉን ሰምተናል። የኢትዮጵያ አየር መንገድ በዛሬው ዕለት በሰጠው መግለጫ ለመንገደኞቹ የሚሰጣቸው ዓለም አቀፍ የበረራ ትኬት ሽያጭ አገልግሎቶች ሙሉ በሙሉ በውጭ ምንዛሪ ብቻ እንደሚሆን ተደርጎ በተለያዩ የማህበራዊ መገናኛ አውታሮች መረጃዎች ሲሰራጩ መመልከቱን ገልጿል። ይህ ሁሉንም መንገደኞች የሚመለከት እንዳልሆነም አየር መንገዱ አመላክቷል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አጠቃቀም መመሪያ ማውጣቱን ተከትሎ ከዚህ ቀደም ከሀገር ውጭ ተነስተው ወደ ኢትዮጵያ ለሚደረጉ ጉዞዎች በብር ሲሰጥ የነበረውን የበረራ ትኬት ሽያጭ አሰራር ከሐምሌ 2 ቀን 2016 ዓ.ም ጀምሮ በከፊል የተከለከለ መሆኑንና በውጭ ምንዛሪ አገልግሎቱን የሚያገኙ መሆኑን አየር መንገዱ ገልጿል። ይኸውም ሀገር ውስጥ በሚንቀሳቀሱ በሁሉም አየር መንገዶች ተግባራዊ እንዲደረግ የወረደ መመሪያ እንደሆነም የኢትዮጵያ አየር መንገድ አስታውሷል። ኢትዮጵያውያንና እንደ መኖሪያ ፍቃድ፣ ቢጫ ካርድ፣ የስራ ፈቃድ፣ የዲፕሎማቲክ ፍቃድ ያሉ ሕጋዊ ሰነድ ያላቸው የውጭ አገር ዜጎች ከሀገር ውስጥ ወደ ውጭ ሀገራት ለሚያደርጓቸው በረራዎች የቲኬት ሽያጭ አገልግሎቱን ከዚህ ቀደም በነበረው አሰራር መሰረት ማግኘት የሚችሉ መሆኑን አየር መንገዱ አስታውቋል። ነገር ግን ትኬታቸውን በኢትዮጵያ የሚገዙ የውጭ አገር ዜጎች በውጭ ምንዛሪ መክፈል እንደሚኖርባቸው በመግለጫው ላይ አስታውቋል። በሌላ በኩል ደግሞ 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ መደረጉን ሰምተናል። የሰነዶች ማረጋገጫና ምዝገባ አገልግሎት በተጠናቀቀው የ2016 በጀት ዓመት 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ ማገዱን አስታውቋል። አገልግሎቱ 1 ሚሊዮን 597,830 ተገልጋዮችን አስተናግዶ 2.5 ቢሊዮን ብር መሰብሰቡንም ገልጿል። የአገልግሎቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አለምሸት መሸሻ እንደተናገሩት ተቋሙ ከሚያከናውናቸው ተግባራት አንዱ ባለጉዳዮች ለአገልግሎት የሚያቀርቧቸውን ሰነዶች ትክክለኛነት ማረጋገጥ ነው። በዚህም በተጠናቀቀው በጀት ዓመት 1429 ሐሰተኛ ሰነዶች ጥቅም ላይ እንዳይውሉ አድርጓል። ከቀረቡ ሐሰተኛ መረጃዎች መካከል የማንነት ማረጋገጫ መታወቂያና ያገባ ወይም ያላገባ ምስክር ወረቀት በዋነኝነት ተጠቃሽ መሆናቸውን አስታውቀዋል። ተቋሙ በተለያዩ የአገልግሎት ዘርፎች 919,941 ጉዳዮችን ማስተናገዱን ጠቁመው ከዚህ ውስጥ 726,535 የሚሆኑት ጉዳዮች በኦንላይን የተሰጡ አገልግሎቶች ናቸው ብለዋል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ22,870 ጉዳዮች ብልጫ ማሳየቱንም ገልጸዋል። በበጀት ዓመቱ ለ1 ሚሊዮን 597,830 ተገልጋዮች አገልግሎት መስጠታቸውን የጠቆሙት አቶ አለምሸት ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ73,247 ተገልጋዮች ብልጫ መታየቱን አንስተዋል። በበጀት ዓመቱ በቀን በአማካይ 6053 ተገልጋዮችን ያለ ቀጠሮ ማስተናገድ ተችሏል ሲሉም አስረድተዋል። ተቋሙ በተለያዩ የአገልግሎት ዘርፎች 2 ቢሊዮን ብር ገቢ ለመሰብሰብ አቅዶ እንደነበር አስታውሰው ሆኖም 2.5 ቢሊዮን ብር በመሰብሰብ የእቅዱን 125% ማሳካቱን አመልክተዋል። ገቢው ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ከ1 ቢሊዮን ብር በላይ ጭማሪ ማሳየቱንም ጠቁመዋል። በ2017 በጀት ዓመትም በቴክኖሎጂ የተደገፈ ጥራት ያለው አገልግሎት በመስጠት ሕጋዊነቱ የተረጋገጠና ተአማኒነት ያለው ሰነድ በማመንጨት 3 ቢሊዮን ብር ለመንግስት ገቢ ለማድረግ እቅድ ተይዞ ወደ ስራ መገባቱን ጨምረው ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።